ሁኔታ የፓርላማ የስልጣን ዘመን ያለቀበት፣ ምርጫ የተራዘመበት፣ የሚቀጥለው ምርጫ እስኪከናወን ይኸው ፓርላማና ፓርቲ በስልጣን እንዲቆዩ በመወሰኑ በርካታ ፓርቲዎች የተከፉበት፣ ሀገር ለማስተዳደር የፖለቲካ ፓርቲ አቋቁሞ የተሰለፉ ኃይሎች መስማማት ያልቻሉበት ሁኔታ ላይ ያለ ነው። ይሄ ታዲያ ለግብጽ የእጅ አዙርም ሆነ የቀጥታ ጥቃት ክፍተት አይፈጥርም? ይህን ወርቃማ ታሪክ አጋጣሚ እንዳያበላሸው ስጋት ሳያጭርም? ኢትዮ ኤፍኤም ያናገራቸው የፖለቲካ ፓርቲዎች መንግስት የህዳሴ ግድብ ድርድሩን የያዘበትን መንገድ ይበል የሚያሰኝና ሊገፋበት የሚገባ እንደሆነ ገልጸው ለግብጽም ሆነ ሌላ የውጭ ጥቃት አንድ ሆነን አለመቆማችን ግን በእርግጥ ስጋት ይፈጥራል ሲሉ በሀሳባችን ተስማምተዋል። ምንነት ቢኖረን ጦርነት ላይ እንኳ ብንሆን ሀገራዊ ጉዳይ ላይ በጋራ መቆም አንችልም ወይ ስንል የጠየቅናቸው የኢትዮጵያ ዲሞክራሲያዊ ፓርቲ ኢዴፓ መሪ አቶ ልደቱ አያሌው ይህን መልሰውልናል።
አባይ በጣም ትልቅ ጉዳይ ነው፣ ሀገራዊ ጥቅማችን ነው። ስለዚህ በዚህ ጉዳይ ጫካም ያለ የትም ያለ የፖለቲካ ፓርቲ አንድ ላይ ይቆማል የሚል እምነት ቢሆን ጥሩ ነው፣ ደስ ይለኛል። መሆንም ያለበት እንደሱ ነው ብዬ ነው ማለት። ግን ተጨባጩ እውነታ እንደዛ ነው ወይ? አይመስለኝም። አኩራፊ እና የተገለለ የፖለቲካ ኃይል ባለበት ሁኔታ የኢትዮጵያ የፖለቲካ ድርጅቶች ከኢትዮጵያ ታሪካዊ ጠላቶች ጋር ሳይቀር የሚተባበሩ መሆኑን እኮ በታሪክ ደግሞ ደጋግመን አይተናል አይደለም? አሁን በቅርቡም አይተናል አይደለም? አሁን አንዳንዶቹ ሀገሪቱ ውስጥ እኮ ያሉ ፓርቲዎች ትናንት እኮ ከግብጽ መንግስት ጋር ሳይቀር ሲተባበሩ የነበሩ ናቸው እኮ። ይሄን የግድቡን መሰራት እኮ ሲቃወሙ የነበሩ ናቸው እኮ። ኢትዮጵያውያን ሀገራቸውን ይወዳሉና ተጣልተውም ቢሆን እርስ በርሳቸው እየተዋጉም ቢሆን በአባይ ጉዳይ ግን አንድ ላይ ይቆማሉ ብሎ እርግጠኛ መሆን አይቻልም። ታሪካችን የሚያሳየው እሱን አይደለም። ዋስትና የሚሆነው አገር ውስጥ ጠንካራ የሆነ ብሔራዊ መግባባት መፍጠር።
የአማራ ብሔራዊ ንቅናቄ አብን ምክትል ሊቀመንበር አቶ የሱፍ ኢብራሂም በበኩላቸው ለውጭ ጠላት አሳልፈው የሚሰጡንን ባንዶች የፖለቲካ ልዩነቶቻችንን ወደ ጎን ብለን በጋራ ነው ልንከላከላቸው የሚገባው ብለዋል።
ይሄ የሀገር ውስጥ የፖለቲካ ጉዳይ አይደለም። በአንድ ላይ ብቻ የምንሰለፍበት ነው። ምርጫም የለም። ጠንከር አድርጌ መናገር የምፈልገው በዚህ በኩል የሚመጣ የባንዳነት በጣም ያልተገራ ያላዋቂነትና ያልተገራ ለውጭ ኃይል በተዘዋዋሪ መንገድ በቀጥታ ድጋፍ ለመስጠት የሚደረግ እንቅስቃሴ ከኢትዮጵያ ሕዝብ በጠላትነት እንደመሰለፍ ተደርጎ ነው የሚቆጠረው። ሁሉም ከእንደዚህ አይነት እንቅስቃሴ ተአቅቦ ማድረግ አለበት። ተአቅቦ ማድረግ ብቻም ሳይሆን ከግብጽ በኩል ሊመጣ የሚችለውን ማንኛውንም ጥቃት ይሁን aggression በጋራ ሆነን የምንከላከለው ነው የሚሆነው እና እንደዚህ ያሰማራቻቸውን mercenaries በመጠቀም ጥቃት ለመሰንዘር የምታደርገውን ነገር ተባብረን የምናከሽፈው ነው የሚሆነው። ታሪክም ሕግም ሞራልም ከኛ ጋር መሆኑ መታወቅ አለበት። በዓለም አቀፍ ሕግጋት መፍትሄ እንደሌለው ስለምታውቅ የማዋከብ ችግር የመፍጠር በዓለም አቀፍ ተቋማት ውስጥ ባሉ ሰዎቿ ከጀብሃ ጀምራ ስልጠና ስትሰጥ የነበረች ሀገር የኤርትራ ከኢትዮጵያ መገንጠልን ጊዜ እኮ አንዱ የክብር እንግዳ የነበረው ቡትሮስ ቡትሮስ ጋሊ ነው። በጣም አሳፋሪ ነው እና አሁንም የተለያዩ ኢትዮጵያ ያለችበትን ውስጣዊ የፖለቲካ፣ ውጫዊ የኢኮኖሚ የእርዳታ ጉዳዮች አሉ፣ ዓለም አቀፍ የንግድ ሁኔታዎች አሉ እና ያላትን አንጻራዊ የተሻለ ተሰሚነት በመጠቀም እኛ ላይ ተጽዕኖ ለማሳደር ነው የምትፈልገው።
አሁን የደረስንበት ምርጫውን የተመለከተው የፌዴሬሽን ምክር ቤት ውሳኔ የሚያሳየው መንግስት ሌሎች አካላትን ለውይይት ለመጋበዝ ተባብሮ ለመስራት ፍላጎት እንደሌለው ነው ብለዋል አቶ ልደቱ። መንግስት ግን ያንን መድረክ መፍጠር ካልቻለ የግብጾችን ስራ እኛው ራሳችን ጨረስንላቸው ማለት ነው ብለዋል።
ይሄ መንግስት ህዝቡ ለለውጥ ሂደቱ የከፈለውን መስዋዕትነት ከድቶ የ27 ዓመት ስርዓት የሚያስቀጥል ከሆነ ውስጣዊ አንድነትም የለንም፣ ውስጣዊ ሰላምም አይኖረንም። ከዛ በላቀ መጠን ደግሞ ለውጭ ጥቃት ተጋላጭ ነው። ስለዚህ ይሄን ከስልጣን ጨዋታ ከስልጣን ሽኩቻ በጸዳ መልኩ ጉዳዩን ማየት አለበት። መቅደም ያለበት የሀገር ጉዳይ ነው። ስለዚህ ውሎ አድሮ ከ2010 በፊት ወደ ነበርንበት የፖለቲካ ቀውስ መግባታችን አይቀርም። ያ አጠቃላይ የሀገሪቱን ሰላም ያውካል። ለውጭ ኃይሎች ደግሞ የሚኖረንን ተጋላጭነት የበለጠ ከፍተኛ ያደርገዋል። ይሄ አሁን ህዝብ ተስፋ የጣለበትን ግድብ ላንጨርሰውም እንችላለን ጭራሽ። ከዛም አልፎ መሰረታዊ ሀገራዊ ህልውናችን ጥያቄ ውስጥ ሊወድቅ ይችላል። ልንፈረካከስ እንችላለን። ይሄ ለእንደ ግብፅ አይነቱ ሀገር ትልቅ የሆነ ሰርግና ምላሽ ቀናቸው ማለት አሁን በድርድር እጅ በመጠምዘዝ ሊያስፈጽሙት የሚፈልጉትን ጥቅም እኛው ሰራንላቸው ማለት እና ይሄ መንግስት ከታሪክ መማር አለበት፣ ከውድቀት መማር አለበት፣ ቆም ብሎ ማሰብ አለበት፣ የሀገርን ጥቅም ማስቀደም አለበት። ከዚህ ወቅት በላይ ኢትዮጵያውያን መተባበር የግድ።
አቶ ዩሱፍ ግን የፌዴሬሽን ምክር ቤት ውሳኔ ህጉን የተከተለ ነው ብሎ ፓርቲያችን ያምናል ያሉ ሲሆን አሁን ማለቃቀሱን ትተን ስለ ሀገር የምናስቡላ በአንድነት ቆመን ለዘመናት ግብጽ ስትጫወትብን የኖረችውን ክፍተታችንን ለዘላቂው መድፈን ነው የሚገባው ሲሉ ተናግረዋል።
ዞሮ ዞሮ አሁን ህወሓትንም ብታየው ሌላውም እንደዚህ የሚንጫጫው አካል እኮ ትናንትና ራሱ በዋና ተሳታፊነትና በመሪነት ያቋቋመው ተቋም ነው የፌዴሬሽን ምክር ቤት እኮ። በጣም እኮ የሚገርምና የሚያስቅ ለሀገር ሉዓላዊነትና አንድነት የሚሰራው በጎ ኃይል ዝም ብሎ ቁጭ ብሎ ከሚያለቅስበት መንበር።
እየተፋታ በሀገር ቀጣይነት ጉዳይ ላይ ጠንክሮ ወደ መሀል እየመጣ ነው ብዬ አምናለሁ። አንዱ የኛ ኃይል ነው። ለሁላችንም እኩልነትና ፍትህ፣ ዴሞክራሲ ሊመጣ የሚችልበትን ማዕቀፍ እንስራ። ያ ሂደት በተራዘመና አስጨራሽ ማንንም ባላገለለ መድረክ መሰራት አለበት እያልን ነው። በዛ ሂደት ግን የሀገር አንድነትና ሉዓላዊነት ወሳኝ ጉዳይ ነው። ያ ሀገር ሲኖርህ ነው እኮ ሌላው ነገር የሚኖርህ። ምርጫ እኮ ግብ አይደለም፣ ወደሆነ ነገር የሚያደርስ መንገድ ነው እንጂ በራሱ ግብ አይደለም። ስለዚህ መንግስት ብቻ አይደለም፣ ሀገራዊ በጎ ኃይሉ ከዚህም ከዛም በጎ coalition መስርቶ የሀገር ሉዓላዊነትን አደጋ ላይ የሚጥል ኃይል ቢመጣ በእኩልነት የምንፋለመው ኃይል ነው የሚሆነው።
አቶ ልደቱ ግን የኢትዮጵያ የፖለቲካ ኃይሎች መንግስትን የጠየቁትን ነገር ገዢው ፓርቲ መፈጸም ካልቻለ ስለ አባይ በአንድነት እንቁም ማለት መዝሙር ብቻ ሆኖ ነው የሚቀረው ብለዋል።
እውነቱን ለመናገር ደግሞ የኢትዮጵያ የፖለቲካ ኃይሎች አሁን እየጠየቁ ያሉት የተጋነነ ነገር አለ። ራስ ወዳድ የሆነ የስልጣን ጥያቄ አይደለም እየቀረበ ያለው። የሀገሪቱን ችግር በጋራ አንተም እኛም አንድ ላይ ሆነ ተባብረን እንፍታው ብሎ መጠየቅ በጣም በጣም ፍትሃዊ ጥያቄ። ይህን ጥያቄ ሳይቀበሉ ዴሞክራት ነኝ ማለትም አይቻልም። ለውጥ አምጥቻለሁ ማለትም አይቻልም። አገር ወዳለሁ ማለትም አይቻልም። የአጠቃላይ የለውጥ ሂደቱ ስምረትና ክሽፈት የሚለካው በዚህ ጥያቄ ነው። የወደፊቱ የኢትዮጵያ ሕልውና ብሔራዊ ጥቅም የመጠበቅና ያለመጠበቁ ጉዳይም በዚህ ጥያቄ ይወሰናል። ስለዚህ ከማንኛውም ኃይል ጋር፣ ከህወሓትም ጋር፣ ከኦነግም ጋር፣ በሰላማዊ መንገድ በዚህ የሀገር ውስጥ ተሳትፎ ከምናደርግ የፖለቲካ ኃይሎች ጋር፣ ከሁሉም ጋር ቁጭ ብሎ መነጋገርና በጠረጴዛ ዙሪያ ተወያይቶ ችግርን መፍታት ያስፈልጋል። አገሩ የጋራ መሆኑን አምኖ መቀበል ያስፈልጋል። ዝም ተብሎ ይሄ ትልቅ ጥቅም ነው፣ በአባይ ጉዳይ መከፋፈል የለብንም ቢባል ከመዝሙር ያለፈ ሊሆን አይችልም። የድሮ መንግስትም እንደዛ ይል ነበር። ስለዚህ ይሄን አውቆ ዋናው መፍትሄው ሰላም መፍጠር፣ ትብብር መፍጠር። ብልጽግና ፓርቲ ከአለፈው ህወሓት መራሽ ኢህአዴግ የተሻለና የተለየ ነገር አምጥቻለሁ ማለት ካለበት በዚህ ረገድ ቁርጠኝነቱን ማሳየት አለበት።
የሁለቱም የፖለቲካ ፓርቲ አመራሮች ግን አንድ ነገር ያምናሉ፣ ግብጽ እጇን አጣጥፋ እንደማትቀመጥ።
ቫይረስ ወደ ሀገራችን ሲገባ አንድ ብሎ የጀመረው የቫይረሱ ተጠቂዎች ቁጥር እስካሁን ለ232,050 ሰዎች ምርመራ ተደርጎ 5175 ሰዎችን ማጥቃቱ ሲረጋገጥ የ81 ሰዎችን ሕይወት ደግሞ ቀጥፏል። ሀገሪቱ በቫይረሱ ለተጠረጠሩ ማቆያ ማዕከላትን፣ ቫይረሱ ለተገኘባቸው ደግሞ የማገገሚያ ማዕከላትን ቀደም ሲል ስታዘጋጅ ነበር የቆየችው። በዚህም መሰረት ቫይረሱ እንዳለባቸው የተረጋገጡ ሰዎችን ወደ ማገገሚያ ማዕከላት በማስገባት እንዲያገግሙ እያደረገች ትገኛለች። በቅዱስ ጴጥሮስና በባሻ ወልዴ ማገገሚያ ማዕከላት የሚገኙ የኮሮና ቫይረስ ተጠቂዎች አያያዛችን መልካም አይደለም፣ ከሁሉ በላይ ደግሞ የናሙና ምርመራም በሰዓቱ እየተከናወነልን አይደለም፣ ውጤቱም በእጅጉ እየዘገየብን ነው ሲሉ ቅሬታቸውን ለኢትዮ ኤፍኤም ተናግረዋል።
ታምራት እባላለሁ። ያለሁት ቅዱስ ጴጥሮስ ሆስፒታል ነው። የኮሮና ታማሚዎች ሆነን የገባነው ግንቦት 23 ነው እና አሁን almost 25 ቀን አካባቢ ሆነ። ስለ በዋናነት የኛ ቅሬታ የሆነው sample ያው እዚህ ከገባ በኋላ follow up ይኖራል። የመጀመሪያው sample በገባን በስድስተኛ ቀናችን ተወስዶልን ነበር። ከዛ በኋላ የእሱ ውጤት በ3 ቀን ውስጥ በ4 ቀን ውስጥ እየመጣ ከዛ በኋላ follow up ኣችን ጀመረ ማለት ነው። ሁሌ ልክ ውጤት ሲመጣ ድጋሚ sample እየተወሰደ ልክ ሁለት negative ስታመጣ ነው የምትወጣው እና በሱ መልኩ ቀጠለና ልክ ሶስተኛው sample ግን ከመጣ ወዲህ ልክ ሶስተኛውን sample እንደወሰድን ከገባን ቅዳሜ ነበር እሱ ሶስተኛውን sample የሰጠነው። ቅዳሜ ማለት አሁን ያለፈው ቅዳሜ ሳይሆን ያኛው 14 ቀኑ ነው ዛሬ። እሱን ከሰጠን በኋላ የእሱ ውጤት ማክሰኞ መጣልን። ከዛ ማክሰኞ ድጋሚ sample ተወሰደ። ከማክሰኞ በኋላ በቃ ነገሩ እንዳለ stuck አደረገ።
ስሜ በረከት ይባላል። የውጤት መዘግየት ነው በጣም ትልቁ ችግር የነበረው ማለት ነው። Sample ትሰጣለህ፣ የ sample ውጤት አይመጣም እና እዚህ የሚመለከተውን አካል ስትጠይቃቸው ምንድን ነው የሚሉ አጥጋቢ መልስ አይሰጥም። ይሄ ነገር ከኛ አቅም በላይ ሆኗል፣ ከሆስፒታሉ አቅም በላይ ነው እና የኢትዮጵያ ሕብረተሰብ ጤና ችግር ነው ምናምን ይለዋል። እንደዛ በላይ ደግሞ ሙሉ ለሙሉ እንዳትተው ደግሞ ሌላ ቦታ ደግሞ የምታውቃቸው ጓደኞች ደግሞ ይኖራሉ፣ ሌላ ማቆያ ላይ ያሉ ማለት ነው። ሁሉም manage የሚደረጉት ያው ለህብረተሰብ ጤና ኢንስቲትዩት ማለት የ sample ኡ አመጣጥ order ኡን ጠብቆ መምጣት አለበት ብለን እናስባለን። እኛ ሌላ ቦታ በ24 ሰዓት ምናምን እየመጣ እዚህ እኛ ጋር ላይ ከአንድ ውጤት ሰጥተን ከሳምንት ወይም ደግሞ ከ10 ቀን ምናምን በላይ መጠበቅ አለብን ብዬ እኔ አልገምትም።
ሀና እባላለሁ። ከባሻ ወልዴ 4 ኪሎ ማለት ነው። ባሻ ወልዴ ክሊኒክ ነው የምደውለው ጤና ጣቢያ። እኛ ከገባን ዛሬ 13ኛ ቀናችን ነው። እኔ በግል ነው check የተደረኩትኝ፣ positive ነሽ ተብዬ ነው የገባሁትኝ። Almost እኔ 15 ቀኔ ነው የሚሆነው፣ እነሱ 13 ቀን ነው እዚህ ተቋም ውስጥ ግን ከገባን እና ከገባን በኋላ መብራት የሌለበት ክፍል ነው 13 ቀን ሙሉ ያለሁትኝ፣ እኔም ብቻ ሳይሆን ሌሎችም ወገኖቼ ማለት ነው። እስካሁን ድረስ የመጀመሪያ ውጤት አልደረሰም።
ስሜ አንተነህ ነው። ያለነው ባሻ ወልዴ ችሎት ማቆያ ውስጥ ነው። ውጤት እሁድ ዕለት የሰጠን እስከ ዛሬ ድረስ የለም።
ሲጀመር እሁድ ቀን መስጠት አልነበረብንም። ከዛ ቀድመን መስጠት ነበረብን። እኛ የገባነው ቅዳሜ ነው፣ የባለፈው ቅዳሜ ነው። ስለዚህ እስከ እሁድ ድረስ ሳምንት ሙሉ መቆየት አልነበረብንም። እሺ ከቆየን ደግሞ ሰጠን። ከሰጠን በኋላ ወዲያውኑ ውጤት መምጣት ነበረበት። በ24 ሰዓት ውስጥ ነው እየተወራ ምንም አይነት ምልክት እየታየብን አይደለም። ስንገባም ምልክት አልነበረብን። ጤነኛም ልንሆን የምንችልበት ሁኔታ ካለ እዚህ ቁጭ ብለን የመንግስትን በጀት የምንበላበት ጊዜያችንን የምናባክንበት ምክንያት የለም።
በቃ እዚህ ያለ ነው አዳዲስ patient ኦች ይገባሉ ምናምን፣ sample መምጣት አቆመ። ከዛ በኋላ ማክሰኞ የተወሰደው ስላልመጣ አርብ ድጋሚ ወሰድላችሁ ተብለን ሳይመጣ ተወሰደልን። ከዛ በኋላ አርብ ተወስዶ ድጋሚ ምንድን ነው የማክሰኞ ውጤት እባካችሁ ቆየ ስንል እሑድ ዕለት የማክሰኞ ስለጠፋ መውሰድ አለባችሁ ብሎ የሆስፒታሉ አስተዳደር ድጋሚ እሑድ እንድንወስድ ተደረገ። እሑድም ወሰድን፣ ሰኞም ወሰድን። እስካሁን ድረስ ምንም result እየመጣ አይደለም። ጥያቄ አቅርበን ነበር። ከአቅማችን በላይ ነው ያለ EPHI ነው የሚሉን።
ቅሬታ አቅራቢዎቹ እንደሚሉት ትክክለኛ መረጃን እያገኙ አለመሆኑንና አያያዛቸውም ቢሆን ቢያገግሙ እንኳን መልሶ ለቫይረሱና ለሌሎቹም በሽታዎች በሚያጋልጥ መልኩ እንደሚገኙ ነው የሚናገሩት።
አንደኛው ዶክተር ከ system ነው ይልሃል፣ አንደኛው ዶክተር አላቅም ይልሃል፣ ሌላኛው ጠፍቷል sample ይልሃል። ከ EPHI የሚመጡ ሰዎች sample በጣም በታምር አይጠፋም ጠብቁ ይልሃል። እዚሁ አንድ ላይ ተቀላቅለህ ሳትለይ አዲስ የሚገባ ሰው እያገኘክ ሁለተኛ negative ቢመጣልህ ልትወጣ ዝግጁ ሆነክ ማለት በዛ ሁኔታ ውስጥ ሆነ ምንም ልዩነት ሳይደረግ ግን እዛው አብሮ ሰው እየተቀላቀለ ባለበት ሁኔታ እንደዚህ እያሉ ያሉት እና ምንም አሁን እኛ ትክክለኛ information የለንም።
42 ሰው ሆነን ነበር የገባነው እዚህ ሆስፒታል ማለት ነው። ከዛ ከ42ቱ ማለት ነው መጀመሪያ ላይ በሁለት ተከታታይ ውጤታቸው ተቀይሮላቸው negative ሆኖላቸው የወጡ ሰዎች ነበሩ። ወደ 20 ምናምን ሰዎች ከ42ታችን። ከዛ አሁን ችግሩ የመጣው ከዛ በኋላ ነው። የመጨረሻ sample ኣችንን ባለፈው ማክሰኞ ነው የሰጠነው። የአሁኑ ማክሰኞ አይደለም፣ የባለፈው ማለት ነው። የእሱ ውጤት እስካሁን ድረስ አልመጣልንም። አንድ negative ይዞ ሌላ አንድ negative የሚጠብቅ ሰው 10 ምናምን ቀን እዚህ መቆየት አስቡ። ሌላ ቦታ በ24 ሰዓት ምናምን ውጤት ይመጣል። ከዛ የማክሰኞ ውጤት ሳይመጣ ድጋሚ ዓርብ ዕለት ሰጠን ድጋሚ ማለት ነው። የእሱ ውጤት ሳይመጣ ድጋሚ እሑድ ዕለት፣ የእሑዱ ሳይመጣ ድጋሚ ሰኞ ማለት ነው። Sample miss ተደረገ ምናምን ነው የሚሉ። አልጋ ይዘን ነው እዚህ የተቀመጥነው። Daily የምትወስዳቸው ነገሮች አሉ አይደል? የመንግስትንም በጀት እያባከንን ነው። ሌላ ብዙ ብዙ ውጭ የሚጠብቅ ሰው አለ፣ አልጋ የሚፈልግ ሰው ምናምን። እሱን ነገር እየተሻማን ነው።
ልክ በእኛ ቀን የገቡ ሌላ site ላይ ያሉ ሰዎች ዛሬ ሁለተኛ ውጤት ሰምተው normal ተብለው እየወጡ ነው ያሉት ጓደኞቻችን። እኛ ግን አንዱን ውጤት እንኳን ለመስማት ይኸው ቀን እየለመን ነው እንደ ጉድ። Even ኃላፊዋ እንኳን ተደውሎላታል፣ መታ እንኳን ለማናገር ፈቃደኛ አይደለችም። እንደገና ጭራሽ ውሃ የለም።
ለዚህ ለቅዱስ ጴጥሮስ በኮሮና የገባን ሰዎች የመጀመሪያዎችንም በእኛ ነው የጀመረው። ከኛ በኋላ ብዙ ሰው ገብቷል። ሲገባ ምን መሰለ የሚያደርጉት የመጀመሪያ ሰሞን ኮሪደሩ እዚሁ አንድ ሆኖ floor ራሱ አይቀይሩም። ማለት አሁን G+3 building ላይ ያለ ነው። ሙሉ building ኣችን ላይ ግን አንደኛ ልክ negative ስታመጥ ክፍል ነው የምትቀየረው ከጎን እዚሁ። አሁን ለምሳሌ ከኛ አጠገብ negative ይኖራል፣ እኛ room ውስጥ ደግሞ positive ይኖራል። እንደው እኛ ፈጣሪ እየጠበቀን ስለሆነ እንጂ ተመልሶ የመያዝ እድላችን even ደግሞ ደህና ሆነም እዚህ በሌላ በሽታም ተይዘ ድጋሚ በሽታው ይዞት የመውጣት እድል ሰፊ ነው እዚህ ባለው management ማለት ነው።
ጉዳዩን ታውቃለህ ወይ በሚል የተጠየቀው የአዲስ አበባ ጤና ቢሮ በቢሮው ኃላፊ ዶክተር ዮሐንስ ጫላ በኩል በሰጠው ምላሽ ቅሬታዎች እንዳሉ አውቃለሁ፣ ጉዳዩ የሚመለከተው ግን የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት ነው ሲል ምላሽ ሰጥቶናል።
ለሁለት እኛም በየጊዜው የሚያጋጥመን ነው። Complaint ኡ ልክ ነው፣ ግን በፊት ከነበረው እየቀነሰ መጥቷል። እንግዲህ ያሉት የ sample process collect ማድረጊያው data ዎቹ manually take care እየተደረጉ ስለሆነ አንዳንድ ክፍተቶች አሉት። አሁን ግን digitalize ለማድረግ በቃ ጥንቅንትን ሰርቶ እያለቀ ነው እና ያንን complaint ያስቀራል። እንግዲህ አንዳንድ ቀን አቆጣጠር ሲባል አንድ ቀን የምትለው sample ኡ የተወሰደ ሳይሆን ላብራቶሪ ገብቶ የወጣበት time ነው። Turnaround time ነው። በዚህ ያሉትን gap ኦች collect ሲደረግ specimen ኡ እዛ በቶሎ ደርሷል። ብዙ issue ዎች ስላሉት detail ኡን ይነግረዋል። Complaint ኡ አለ፣ እኛም እንደ complaint እናውቀዋለን። ግን sample ኦችን collect አድርጎ ሁሉንም process የሚያደርገውና ወደ ውጤቱ dispatch የሚደረገው በአንድ center ነው እና በ Ethiopian Public Health Institution ቀጥታ የሚመለከተው ማንን መሰለህ? Take care የሚያደርገው የ Ethiopian Public Health Institution ነው። Sample ኦችን collect አድርጎ process የሚያደርገውና ይህንን ለምን እንደሆነ አንዳንድ ያሉትን ነገሮች ሊነግርህ ይችላል።
ኢትዮ ኤፍኤምም የኢትዮጵያ ሕብረተሰብ ጤና ኢንስቲትዩትን ምላሽ ለማካተት ያደረገው ተደጋጋሚ ሙከራ ኃላፊዎቹ ስልክ ባለማንሳታቸው ሊሳካ አልቻለም። ምላሽ አለ ካለ ሌሎቹንም ጉዳዮች አካተን የምናቀርብ ይሆናል።